እኔ ራሴ ለራሴ ህመሜ ለራሴ አክማለሁ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በድጋሚ በአዲስ ቪዲዮ መጥቻለሁ፣ ግን በጣም የሚያሳዝን ነው። አብርሽና ሩታ ያሉበት ሁኔታ ጭራሽ ነገሩ እየከረረ እየከረረ ነው የሚሄደው። ማርክ ያስታርቃቸዋል፣ ይስማማሉ ብዬ ነበረ እኔ ራሱ ያሰብኩት። ነገር ግን የመጨረሻ ደረጃ ላይ ሩታም ደርሳለች። እኔ አሁንም ቢሆን ብትስማሙ ተረጋግታችሁ ብታስቡበት ጥሩ ነው ብዬ ነው የማስበው። ምክንያቱም ይሄ ፍቅር በጣም ብዙ መስዋዕት ከፍላችኋል፣ አብርሽም ሩታም እንደዛው ማለት ነው። ስለዚህ በአጭር በትንሽ ነገር ማፍረስ አለባችሁ ብዬ እኔ አላስብም። አሁንም ጊዜው ገና ነው። እባካችሁ ተረጋግታችሁ ትልቅ ሰው ገብቶበት መሀላችሁ ላይ ሩታም ወደ ቤትሽ ተመለሽ፣ አብርሽም እንደዛው። በእርግጥ ዛሬ ላይ አብርሽ ብዙም ጫን ያለው ነገር የለም። ሩታ ናት በጣም የወሰነችው እንጂ እሺ ካለችህ ትምጣ ብሎታል። ማርክ ቤት ሄዶ መጀመሪያ እሱና ያናገረውና ያው ማርክም ሙሉ ጥፋተኛ እሱ እንደሆነ አብርሽ እንደሆነ ነው ሲነግረው የነበረውና ምክንያቱም ከቤት ውጭ ብሎ ማስወጣት እንደሌለበት በዛ ላይ ደግሞ እሷ እንኳ ስታወራ ማለት ነው ምንም እንድታወራ ቦታ እንደማይሰጣት ምናምን ያው በአጠቃላይ ማርክ ሲናገር እውነት እውነቱን ነው የተናገረው። በዛ ላይ ደግሞ ለምንድን ነው ከኔ የማትማሩት ብሏል። ለምንድነው ከኔ የማትማሩት? እኔ ያሳለፍኩትን እናንተ እንድታሳልፉ አልፈልግም። ስለዚህ ከኔ መማር አለባችሁ ብሏል። ያው ማርክ ያሳለፈውን ነገር ሁላችንም እናውቃለን። አንደኛ ከቡታጅራ የሚወጣው ራሱን ለማረጋጋት ያለበት ሁኔታ በጣም ከባድ ስለሆነ ነው ወደ አዲስ አበባ የመጣውና በጣም ከባድ ጊዜ ነበር ያሳለፈው። አሁንም ደግሞ እኔ በሄድኩበት መንገድ እናንተ መሄድ የለባችሁም፣ መስማማት አለባችሁ፣ መታረቅ አለባችሁ። በቃ ሙሉ ጥፋተኛ አንተ ነህ ብሎታል። ምንድን ነው ያለው አብርሽ? በቃ እሺ ጥፋቴን አመኛለሁ፣ ነገር ግን እሺ የምትል ከሆነ ትምጣ ትምጣ፣ ቤቱ ይሄው እንትን ነው ማለት መግባት ትችላለች ብሏል። ነገር ግን የሩታ ውሳኔ በጣም ከባድ ነው። ያው አብርሽን ካናገረው በኋላ ሄዶ እሷንም አናግሯት ነበረ። እሷ ግን በጣም ከባድ ውሳኔ ላይ ነው የደረሰችው። ሩታ መረጋጋት አለብሽ ብዬ አስባለሁ። ሲቀጥል ማንን ለማስደሰት ነው እናንተ? ማንን ለማስደሰት? ስንት ጥላት እኮ አለባችሁ። ሰሞኑን ራሱ ቲክቶክ ላይ በየዩቲዩቡ በየምኑ ስንት ነገር ስትባሉ ነበረ። ስለዚህ እንደውም ማለት ነው እንደውም ሁለታችሁ በቃ እንዴት ነው ተታርቃችሁ ምናምን ጥላት ለምን በእኛ ይደሰታል ብላችሁ መምጣት አለባችሁ። ስንት ሰው ነው በእናንተ አሁን ላይ እየተደሰተ ያለው? ስንት ሰው ነው mood እየያዘባችሁ ያለው እንዴ? ሩታ ተረጋጊ። ቀለበቱን አውልቀሽ ለመስጠት መቸኮል የለብሽም። የፈለገ ነገር ቢሆን ማለት ነው የፈለገ ነገር ቢሆን ቀለበት ማለት ቃል ኪዳን የተገባባችሁበት ነው አይደለ እንዴ? ስለዚህ በዚች በአጭር ጊዜ ውስጥ ቀለበት አውልቆ እስከ መስጠት ደረጃ መድረስ የለብሽም ብዬ ነው የማስበው። ሩታ እዚህ ጋር ትልቅ ጥፋት አጥፍተሻል። መረጋጋት አለብሽ። አይ ነው ተበድለሻል፣ ተጎድተሻል። ስሜቱ በጣም ከባድ ነው፣ በጣም ከባድ ነው። ግን በቃ መረጋጋት አለብኝ፣ ለብቻዬ መሆን አለብኝ ብለሻል። አዎ ለብቻሽ ሁኚ፣ አስቢበት። እኔ አሁኑኑ ሂጂና ግቢ እያልኩሽ አይደለም፣ ግን ተረጋግተሽ ነገሮች ይስተካከላሉ። ቀለበት እስከ መመለስ ደረጃ መድረስ በጣም ከባድ ነው። ያሳለፍሽውን ነገር ታውቂያለሽ። አዎ ሰው እንደሌለኝ አድርጎ ነው፣ እኔ ስላፈቀርኩት ነው፣ እኔ ስለወደድኩት ነው ብለሻል። አብርሽን በጣም ነው የሚወድሽ፣ በጣም ይወድሻል፣ በጣም ይሳሳልሻል።
ግን ምንድነው አብርሽ ትዕግስት የለውም፣ በቃ ትዕግስት የለውም ተፈጥሮ ይመስለኛል እኔ። እና ይሄ የትዕግስት ማጣት እንጂ የክፋት አይደለም። ባለፈው ራሱ እንደዛ ስትናገር አፍሽን አፍሽን የሚልሽ እና ደግሞ የቅናት መንፈስ አለበት። የቅናት መንፈስ ይመታ። እውነት አብርሽ ላይ ያለው የቅናት መንፈስ እንደው ተነስቶ እንደው ይሄድ ወደዛ እና ያ ነገር ነው እንጂ አብርሽ በጣም የዋህ ልጅ ነው። አንደኛ የተጎዳ ነው። ሁለተኛ ስላንቺ አሁን ራሱ ስላንቺ መጥፎ ነገር አይናገርም እኮ። መጥፎ ነገር ሳይሆን የሚናገረው በቃ ይሄ ድንገት የተከሰተው ነገር በጣም ስላናደደው ውስጡን በጣም ስለጎዳው ነው። እና ይሄ ደግሞ ማንኛውም ሰው ላይ የሚከሰት ነገር ነው። ሁላችንም ጋር ያለ ነው ስሜቱ ማለት ነው። እና ሩታ ብትረጋጊ አሪፍ ነው ብዬ ነው የማስበው። የእውነት ማርክ አንተ ማትችል እንኳ እስከሆነ እባክህ እነጋሽዬም ቢሆኑ ብቻ በቤተሰብ ደረጃ እነዚህ ልጆች እንዲታረቁ አድርጋቸው። ከባድ ሁኔታ ነው። ቀለበት እስከ መመለስ ደረጃ መድረስ ይከብዳል። እና አንዳንዶቹ ደግሞ ጥሩ ውሳኔ ወስነሻል፣ ጀግና ምናምን። እኔ ቀለበቷን በጥላ በመሄዷ ጀግና ጥሩ ውሳኔ ነው አልልም። እውነት ይሄንን እኔ አልደግፍም፣ ቀለበት አውልቆ መሄዱን። ግን ለብቻዬ ሆኜ ራሴን ላዳምጥ፣ እረፍት ያስፈልገኛል፣ መረጋጋት ያስፈልገኛል ያለችው ነገር አዎ መረጋጋት አለባት። ከራሷ ጋር መሆን አለባት። በቃ ማረፍ አለባት። ቁጭ ብላ ራሷን ማዳመጥ አለባት። ይሄ እውነት ነው። ስሜቱ በጣም ከባድ ነው። በጣም ይጎዳል። አልተጎዳችም አልልም፣ ተጎድታለች በደንብ። ግን ቀለበት መመለሱ ጥሩ አይደለም። በእርግጥ አንዳንድ ጊዜ ያው ስሜታዊ ስንሆን የምናደርገውን አናቅም ማለት ነው እና በስሜት ቶሎ ብለን የሆነ እርምጃ እንወስዳለን ማለት ነው እና ከባድ ነው፣ ብቻ በጣም ከባድ ነው። እና እኔ ራሱ ጭንቅ አለኝ ቤተሰብ፣ በጣም ነው የጨነቀኝ። በጣም ማርክ ራሱ በጣም አዘነ፣ የሚሆነውን አጣው። በቃ ስሜቱ ይሄ ነገር የደረሰባችሁ ሰዎች ስሜቱ ይገባችኋል በደንብ አድርጎ ማለት ነው። እና ያ ስሜት እሱ ጋም ስላለ እንደዛም ደግሞ ታደርጋለች ብሎም ደግሞ አልጠበቀም። እኔም አልጠብቅም። የቀለበት አውልቆ እስከመሄድ ደረጃ አልጠብቅም። እና እኔ ምን እንደምላችሁ አላውቅም። ይሄ ቤተሰብ የላትም ብሎ ምናምን የሚለውን ሀሳብ ያው እኔም ባለፈው ስናገር ነበረ። ቤተሰብ አለሽ፣ በደንብ አድርጎ ያውቃል። እናት አለሽ፣ አባት አለሽ፣ ምን የመሰሉ ኩሩ አባት ኩሩ እናት አሉሽ። ቤተሰብ ዘመደ ብዙ ነሽ ሩታዬ። እንደዛ ማለት ሳይሆን አለ አይደለ ስሜቱ በጣም ከባድ ነው ሁለታችሁም ጋር ማለት ነው። አብርሽም ይሄን ነገር ስለማይጠብቀው ሙሉ በሙሉ በቃ እናንተ እንድትበጠበጡ ያደረጋችሁ ዳኒ ነው፣ ዳኒ ነው። ግን ሁለታችሁ ደግሞ ተታላችኋል። በጣም ነው የተታለላችሁት። ለእንደዚህ አይነት ነገር ቦታ መስጠት አስፈላጊ አይደለም። ንቃችሁ መተው፣ ሁለታችሁ መነጋገር ነበረባችሁ። ይህ ሶስተኛ ወገን አራተኛ ወገን ሲገባ ነገር ሁሉ እየተካረረ ነው የሚሄደው እንጂ ምንም የሚበርድበት መንገድ የለም። እና ሁለታችሁ መጨረስ ትችሉ ነበረ ተነጋግራችሁ ማለት ነው። ያው ግን እኔም የማደርገው ነገር ስለሆነ አልፈርድባችሁም። እኔም ይሄንን ነገር ስለማደርገው መፍረድ ከባድ ነው በሰው ላይ። እና ሰላሙን ያምጣላቸው ነው የምለው። አሁንም ቢሆን ሩታና አብርሽ ፈጽሞ አይለያዩም። የተለያዩ እንዳይመስላችሁ፣ የተለያዩ እንዳይመስላችሁ፣ እንዳትደሰቱ። ተለያዩ ብላችሁ የምትደሰቱ ልጆች ትኖራላችሁ፣ ግን አልተለያዩ። ዛሬም ቢሆን ነገም ቢሆን ደግሞ አሁን የ promise ቀለበት ነው የተደረገላት። ቀጣይ ደግሞ የጋብቻው ይደረግላታል ማለት ነው። እንደውም አንድ ላይ ያጠልቅላታል። ግን ሁለተኛ ግን ሩታዬ ቀለበት እንዳታወልቂ በፍጹም። ቀለበት ማለት ነው አንዴ ከተደረገ ስትሞቱ ብቻ ነው ማውለቅ ያለባችሁ። ስትሞቱ እናንተ ሳትሆኑ ያው እንትን ግዴታ ማውለቅ ስላለበት ይወልቃል ማለት ነው። እና ባልና ሚስት የመጨረሻ መለየት ደረጃ ካልተደረሰ በስተቀር ማለት ነው ፈጽሞ ቀለበት አያወልቁም። ፈጽሞ ማለት ነው ቃል ኪዳን ነው። ስለዚህ እንደዛ ስለሆነ አሁን አንዳንዶቹ ማለት ነው ቀለበት ያደርጋሉ፣ ቀለበታቸውን ቤት አስቀምጠው ነው የሚሄዱት ማለት ነው። በፍጹም እንደዛ መሆን የለበትም። ለምን? ቃል ኪዳን ስለሆነ ከጣታችሁ ላይ መውለቅ የለበትም። እና እንደዛ ነው እላችኋለሁ የኔ ምርጦች። ሁላችሁም እንግዲህ በጸሎት አስቧቸው ብሏል ማርክ። እናስባቸዋለን። ሩታዬ እና አብርሽ መቼም ቢሆን አይለያዩም። ቢጣሉም ይታረቃሉ። ገና ነው፣ ጊዜ አለን፣ የማስታረቂያ ጊዜ አለን። ትልቅ ሰው ይገባበታል፣ ይስማማሉ በእርግጠኝነት ማለት ነው እና አይለያዩም። ተመልካች ደግሞ አትጨናነቁ፣ አታስቡ፣ በቃ ተለያዩ ምናምን ብላችሁ ፈጽሞ እንዳትናደዱ፣ ፈጽሞ ማለት ነው። መቼም አይለያዩም። መቼም ለማየት ያብቃችሁ። አሁን በቅርብ ማለት ነው ሩታ ወደ ቤቷ ትመለሳለች። ሩታዬ ወደ ቤቷ ትመለሳለች። ቤታቸው ደስታ በደስታ ይሆናል እንደ በፊቱ ማለት ነው። እና እንደዛ ነው እላችኋለሁ የኔ ምርጦች። ያው ስሜቱ በጣም ከባድ ነው ስታዩት ቪዲዮ በጣም ይከብዳል ያለው ነገር፣ ሩታ ጋር ያለው ነገር። አብርሽ እንኳን ዛሬ ብዙም ጓ አላለም። ያው ማርክም ስለተቆጣው ትንሽ ያው የመረጋጋት ባህሪ አለበት። ሩታ ጋር ነው ትንሽ ከበድ የሚል ነገር ያለውና ሩታም ያው እንደምትመለስ ራሷን እንደምታዳምጥ ተስፋ አደርጋለሁ። እኔ ራሱ ከብዶኛል። እኔ ራሱ በጣም ነው የከበደኝ። እንዴት ብዬ እንደምናገር ራሱ ግራ ይገባኛል አንዳንድ ጊዜ። እና ሰላሙን ያምጣልን የምለው ፍቅሩን ይስጠን። የኔ ምርጦች የዛሬ ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ እና መልካም ቆይታ ይሁንላችሁ። እና እንደዛ ነው እላችኋለሁ የኔ ምርጦች። Like አድርጉ ደግሞ ለምንድን ነው like ማታደርጉት? አሁን ማለት ነው በቅርቡ እንደሰታለን። አያችሁ ዘና ፈታ በሉ የኔ ምርጦች። እናንተ ታነቄ ነበር ስስገበገብ ርቦኛል ርቦኛል እና ምግብ ልበላ ነው። Bye bye።